መሀላችን ወንድም ነጃሺ ከድር ይገኛል። የኢትዮጵያ መጽሐፍ ደራሲ ነው። የየንበሪማም አባል ነው። እዚህ መርሃ ግብር ላይም የራሱን አሻራ አሳርፏል። የተወሰኑ መልእክቶችን ወደ እናንተ የሚያሻግር ይሆናል። እባካችሁ በክብር ወደ መድረክ ሸኙልን። ወንድም ነጃሺ ከድር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመራቂ ተማሪዎች፣ የተመራቂ ተማሪ ቤተሰቦች እንዲሁም የማህበረሰብ አባላትና እንግዶች እንኳን ደህና መጣችሁ። ሀበይ ተስባለሙ ሀበይ ኢታያም ቦገሬ ተጀጀሙ እንኳን ደስ አላችሁ። Congratulations። በተለይ ተመራቂ ተማሪዎች ይሄ ቀን ከሁላችንም በላይ የእናንተ ነው። እንኳን ለዚህ ቀን አበቃችሁ፣ እንኳን ለዚህ ደረጃ አደረሳችሁ። እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ እላለሁ። እዚህ መድረስ ቀላል አይደለም። ወደ ትምህርት ቤት ከገባንበት ሀሁ ብለን ከጀመርንበት ጀምሮ ዩኒቨርሲቲ እስከምንመረቅበት ድረስ ተማሪዎች ብዙ ውጣ ውረድ ውስጥ አልፋችሁ፣ ብዙ መስዋዕትነት ከፍላችሁ፣ ብዙ ትጋት የሚጠይቅ እንቅልፍ አልባ ሌሊቶችን አሳልፋችሁ ለዚህ ደርሳችኋል። እያንዳንዱ ተመራቂ ተማሪ ቢጠየቅ የራሱ የሆነ ያለፈበት መንገድ፣ ብዙ ትዝታዎች፣ ብዙ ውጣ ውረዶች፣ ብዙ ተግዳሮቶች፣ ያንን አሸንፎ እዚህ መድረስ ቀላል አይደለም። ያ ሁሉ ታለፈና አሳክታችሁታል፣ እዚህ ደርሳችኋል። ይሄ ሁላችንም እንደ ማህበረሰብ የሚያኮራ ነገር ነው። ለዚህ አንድ ምሳሌ የዛሬ 12 ዓመት የንበሪማ ኢትዮጵያ አዲስ አበባ ዩኒቨርሲቲ ውስጥ በየወሩ የሚያዘጋጀው የስነ ጽሁፍ ምሽት ነበረ። እዛ የስነ ጽሁፍ ምሽት ላይ አንድ ጊዜ ከማህበረሰባችን ቋንቋውን፣ ባህሉን፣ ታሪኩን ዩኒቨርሲቲ ውስጥ ላሉ ማህበረሰቦች የሚያስተዋውቅበት መድረክ ነው እና በአንደኛው ፕሮግራም ላይ ጪኮ የሚባለውን የስልጤን ባህል ለማስተዋወቅ እንደ ፕሮግራም ይዘን ነበረ። ያው ጪኮ ማለት በመልካም ስራ የተወዳደረ ሰው የሚወስደው ልዩ እናቶቻችን የሚያዘጋጁት ምግብ ነው። ከዛ ጪኮ ፊት ለፊት ይቀመጥና ባህሉን ለማታውቁት ጪኮ ጎሌ ጎሌ ይበሌታን ቤሌ የተባለ ይሄ ተስቴታው ሌት ትገባኛት እያለ ታሪኩን የተናገረ፣ ይህን ያህል መልካም ስራ ሰርቻለሁ፣ ለሰው ልጅ ፋይዳ ያለው፣ ችግር የሚፈታ፣ መስዋዕትነት የሚጠይቅ ይሄን ስራ ሰርቻለሁ የሚል ሰው ተወዳድሮ የሚወስደው የስልጤ ባህል ነው። በመልካም ስራ የሚወዳደሩበት። ይህንን ለዩኒቨርሲቲው ማህበረሰብ ለማስተዋወቅ አስበን አዘጋጅተነዋል። በየስነ ጽሁፉ ደግሞ አንድ ሰው ከውጭ እንጋብዝ ነበረ፣ ዩኒቨርሲቲው ፈቅዶልን። ያኔ እንግዳችን መሐመድ ስርጋጋ፣ አርቲስት መሐመድ ስርጋጋ ነበረ። እሱን ዳኛ አድርገ ነው። እኛ ደግሞ ተማሪ ስለሆነ ጪኮዋን ያችን ምግብ መስራት ስላልቻለን መጽሐፍ አዘጋጀን እና በጪኮ ፋንታ ፊት ለፊት አስቀምጠናት ጪኮ ጎሌ ጎሌ ይበሌታን ቤሌ እያለን መሐመድን ዳኛ አድርገ ነው ሰዎች ታሪካቸውን የተናገሩ እኔ ነኝ ወስታት የሚገባኝ እያሉ ተማሪዎች መወዳደር ጀመሩ። መጨረሻ ላይ አንድ ተማሪ እጁን አነሳና ለእኔ ይገባኛል አለ። ተናገር ታሪክህን ነው። እኔ የተወለድኩት ሲዳማ ውስጥ ነው። የስልጤ ስልጤ ነኝ። እዛ ብወለድም ቋንቋዬን ባህሌን አውቃለሁ። ትምህርት ቤት እንደገባው አባቴ ሞተ። እናቴ ትንሽ ያማት ነበር። ትንሽ እህቴ ነበረች። በሰዓቱ የሚረዳንም ሆነ የሚረዳን ሰው በዙሪያችን አልነበረም። ነገር ግን ሁለት አማራጭ ነበረኝ። አንደኛ ትምህርቴን አቋርጬ ያገኘሁትን ስራ የሰራው እናቴን መደገፍ፣ እህቴን ማሳደግ። ሁለተኛው ደግሞ ራሴንም ያስተማርኩ፣ እናቴንም የደገፍኩ፣ እህቴንም ያሳደግኩ መቀጠል። ትምህርቴን ስለሚወድ ከባድ ቢሆንም ሁለተኛውን መረጥኩኝ። ከዛም ገጠር ሄጄ ሸንኮራ ያመጣው እሱን ቆርጬ ከተማ ላይ የሸጥኩ በአንድ ፈረቃ፣ ሊስትሮ የሰራው፣ እናቴንም የደገፍኩ፣ እህቴንም ያሳደግኩ፣ ራሴንም ያስተማርኩ ቀጠልኩኝ። እንደዚህ ያደረግኩኝ እስከ ስምንተኛ ክፍል አንድም ቀን ጫማ አድርጌ አላቅም። እንደ ልጆች ተጫውቼ አላቅም። በትምህርቴም ጎበዝ ነኝ። በዚህ መልኩ እየተማርኩ እስከ 12ኛ ክፍል ድረስ ከደረስኩ በኋላ ለዛች እህቴ ከሰል የሚሸጥበትንና ጉሊት የሚሰራበትን ስራ ያስተማርኳትን እሷንም በዛው የኔን ፈለግ ተከትላ እንድሰራ በማድረግ ዩኒቨርሲቲ ገብቻለሁ አሁን አለኝ አለ። ይህንን መስዋዕትነት ከፍዬ የቤተሰቤንም ኃላፊነት ያለውን ችግር እህቴንም ያስተማርኩ፣ ራሴንም ያስተማርኩ፣ እናቴንም የደገፍኩ፣ ሌላ ቦታ ተወልጄ ደግሞ ባህሌንም ቋንቋዬንም አውቄ አሁን እዚህ እናንተ ጋር ዩኒቨርሲቲ ውስጥ ይገኛለሁ። ስለዚህ ለእኔ ይገባኛል አለ። ሁላችንም ልባችን በጣም አዘነ። ይገባዋል ተብሎ ራቂያቱል መክቱም ነበረ ሽልማቱ ተሰጠው ማለት ነው። ከ10 ዓመት በኋላ ባለፈው ኢትዮጵያ መጽሐፌ ሲመረቅ ደወለ። አላወቅኩም አልኩት። እንዴት ረሳችሁኝ? ያኔ ዩኒቨርሲቲ ውስጥ ራቂያቱል መክቱም ጪኮ ጎሌ ጎሌ ይበሌታን ቤሌ ብላችሁ የሸለማችሁኝ ልጅ ነኝ። አሁን የትልቅ ተቋም ኃላፊ ነኝ። እህቴም ተመርቃለች። እናቴንም መደገፍ ችያለውና የንበሪማ ሲባል ያ ሁሉ ትዝ አለኝ አለኝ። ዛሬም የተመረቁ ተማሪዎችን እያንዳንዳቸውን ብንጠይቃቸው ያለፉበት መንገድ ላይ የምንሰማው አሳዛኝም ትጋት፣ ጥረት፣ መስዋዕትነት የሚጠይቁ ታሪኮች ይኖራሉ። ያን ሁሉ አልፈው ያ ሳይበግራቸው ተምረው ለማህበረሰብ ኩራት የሚሆኑበት፣ ማህበረሰብ የሚያገለግሉበት፣ የለውጥ ፋና ወጊ መንገድ ጠራጊ የሚሆኑበት እዚህ ደረጃ መድረስ ቀላል የሚባል አይደለም። ለዛም ነው እንኳን ደስ አላችሁ። የዛሬውን ስኬት ማሳካት ቀላል አይደለም። ይህንን ጉዞ በስኬት አጠናቃችኋል። በዚህ ደግሞ ሁላችንም ኩራት ተሰምቶናል። እንደ ማህበረሰብም በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። የንበሪማ ነው ያልኩት። ያንን ሲሰማ ልጁን በንበሮት በፍረኮት ታቼን በላህንዜን ሀምደግባይ ላላ ሐውጅ ህንቼ ግን አኩም የንበሪማ የጃዲማ ጌሰን በላ አግኖታንዜን። ትምህርት ከጥንት ከፕላቶ ጀምሮ እስከ ዘመናችን የተለያዩ ምሁራን የትምህርት ዓላማው ምንድን ነው? የትምህርት ግቡ ምንድን ነው? ሲሉ የሰው ልጅ ያለውን እምቅ አቅም አውጥቶ ችግሮችን ለመፍታት እንዲያውል የማሰብ ክህሎቱን የአስተሳሰብ ነፃነቱን እንዲጠቀም ነው። ስለዚህ የስልጤ ማህበረሰብ እንደ ስልጤ ማህበረሰብ የተማሩ ሰዎች የዛሬ ተመራቂዎችን ጨምሮ ሌሎቻችንም ወሳኝ ሰዓት ላይ እንገኛለን። ያም ምንድነው? እንደ ማህበረሰብ social capital ኣችን መገምገም አለብን። ብዙ ችግሮች አሉ። የእኛን የትምህርት ግቡ በትክክል ቦታውን የሚመታ ከሆነ፣ የትምህርት ዓላማው ችግር መፍታት ከሆነ፣ ልህቀት ከሆነ፣ ማህበረሰብን ማሸጋገር ከራስ አልፎ ለቤተሰብ፣ ለማህበረሰብ፣ ለሀገር የመፍትሄ ቁልፍ መሆን ከሆነ መፍታት ያለብን ብዙ ችግሮች ፊት ለፊታችን ይገኛሉ። እነሱም social capital ማለት አንድ ማህበረሰብ በጋራ ሆኖ አስተሳስረው ለዘመናት የሚያቆዩት ያካበታቸው ሀብቶች ማለት ነው። የሚዳሰሱ ሀብቶች ባይሆኑም ኢኮኖሚያዊ፣ ፖለቲካዊ፣ ሌሎችን ነገሮችን ለማምጣት እጅግ ወሳኝ የሆነ ካፒታል ነው። ያንን ካፒታል ምሁራን ገምግመው፣ የተማሩ ሰዎች ገምግመው፣ ያሉ ችግሮችን ፈተው የማህበረሰብ አንድነትን፣ የማህበረሰብ ከፍታን፣ ባህሉ፣ ቋንቋው፣ እሴቱ የተሻለ ደረጃ ተጠብቆ እንዲደርስ የማድረግ ኃላፊነት ነው ወደኛ የዚህ ትውልድ። ከጥንት አበጋዞች፣ ወዚሮች፣ ኢማሞች፣ አጀዶች፣ ከቢሮች፣ ታላላቅ አሊሞች፣ ዑለማዎች በጥበብ፣ በብልሃት፣ ረቂቅ በሆነ እሴት፣ ጥልቅ በሆነ ባህል አንጸው ዘመናትን አሸጋግረው እዚህ አድርሰውታል። የዚህ ዘመን ደግሞ ተረኛ ተረካቢ ባለ ታሪክ የሚሰራው ትውልድ ይሄ ነው። ያንን ጠብቀን ወደ ተሻለ ቦታ ማሸጋገር የሁላችንም አማና። አማና ሲባል ይሄ አዱንያዊ ብቻ ሳይሆን ለሁለቱም ዓለም የምንሰራበት እድል እዚህ ማህበረሰብ ውስጥ ይገኛል። ያን ጠብቀን ለትውልድ ማስተላለፍ፣ ያን ጠብቀን ወደ ተሻለ ቦታ ማሸጋገር፣ ለችግሮች መፍትሄ ማምጣት የሁላችንም አማና ነው፣ የሁላችንም አደራ ነው። አሁን ያሉ ተማሪዎችም ውጤታቸውን እያየን ነው። ትጋታቸውን ሰምተናል፣ እጅግ ተደስተናል። ለችግሮች መፍትሄ እንደሚሆኑ፣ ለማህበረሰብ መድኃኒት እንደሚሆኑ፣ የተለያዩ የተሻሉ አንድነታችንን፣ ማንነታችንን፣ ባህላችንን፣ እሴታችንን፣ ታሪካችንን፣ ኢኮኖሚያዊ እድገታችንን፣ የቅድም ያልኩት social capital ኣችንን የተሻለ ደረጃ የሚያደርሱ እንደሚሆኑ ተስፋ አደርጋለሁ። እንኳን ደስ አላችሁ። Congratulations ማለት እፈልጋለሁ። በመጨረሻም ለዌሴም ገራደለይ ባሊ ወይ በልት ኬተሊ ወይ በላት ኬተሊ ውሬ ለሂንዣተ የሶብለ ኡንፋ ዮናን ይቀርናን ኡራጌ ላይ ፋፋ ኡራጌ ላይ ፋፍ በሎት ጠግራን ግዝ ኡራግ አይነኮን እለነብር ባነብሎስትና ሀድኖት ቤለ ኡራጌለ ሀድኖት ቤለ ኡራጌለ ሀድኖት ቤለ መሊቄለ ሀድኖት ቤለ ቢለብሲም ኢላቆምሲ ቢያዋልኪም ኢላሴሚ ቢኖዚም ኢላትፌሪ ቢሮውፂም ኢለቀድሚ ሀድኖት አቦቸነ ለኪም አይዶ በሂክማ በኢልም በቻሎት ምስት ለጉራ ቀኝት መሶ ታለ ወይራሪ ታለ ሀነ ሁላ ቴለፉ ህንሽ አጄጉያን አኩንጋ የኛ ተወዱ የቻነይ ውጣተ ሊያመጭ ግዴና ኡራገ ልጄጅ የለበሰለኝ ሊያቆምስ አትካትሎት አስባዶት ውጣት ሊያመጭ ሁሉምና አቦቸነ ዋጃጄ ዋሽትቼ እንደቼ ሁሉምና ያው ጀሚ ደረሰ የጋር ቢል አለቢና ሀድኖት ቤለ ገና ውጣት የለ ሀድኖተነ የቂርነ ኤበነተነ የቂርነ ውሃን አማን በሎት ከሻው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።